ተመልካቾቻችን፣ አሁን የምንገኘው ባድመ የጦር ግንባር አካባቢ ነው። በተለይም ይህ ቦታ ጎበሽንኩርቲ ትባላለች። ቦታው የኢትዮጵያ የመጨረሻው የምሽግ ቦታ ነው። ጠላት ከዚህ ምናልባትም 250 ሜትር በማይበልጥ ርቀት ላይ ይገኛል። ከባድመ እስከ ተከዜ ያለውን የዳር ድንበር አካባቢ ባሩድ ማዕከላዊ እዝ የመከላከያ ሰራዊት አባላት በጥንቃቄ ሳይንሳዊ በሆነ መንገድ ይከታተሉታል።
ያው ለ2 ሰዓት እቆያለሁ እዚች ቦታ። በ2 ሰዓት ቆይታ የምከታተላቸው የጠላት እንቅስቃሴዎችን ነው። ቢያንስ ይመጣበታል ተብሎ የሚታቀድ ቦታዎችን እከታተላለሁ። ሁለተኛ ደግሞ ፊት ለፊት ቅርብ ነው ያለው፣ እሱም እንደምታዩት ግን የእሱን እንቅስቃሴ ጭምር ነው።
ከጠላት ጋር ፊት ለፊት ሲተያይ የቆየውን ግንባር ለመተካትም ሰዓቱን ጠብቆ ተተኪ ጋንታ ይንቀሳቀሳል። በተለያየ እርከን ደግሞ ሁሉም የጦር ደጀን በቦታው በተሟላ አቅም ላይ ይገኛል። በወታደራዊ ሳይንስ አገላለጽ ሀገር የሚጠበቀው አስቀድሞ በተፈጠረ አቅም ነው ይባላል። ከዚህ አቅም መካከል አንዱ የሆነው የሀገር ፍቅር ስሜት ታዲያ በሰራዊቱ ዘንድ መሰረት ያለው መሆኑን ነው ሁሉም የሚያነሱት።
ለሀገራችን ነው እዚች ድንበር ላይ ቁጭ የምንለው ማለት ነው። ሁለተኛ ስናደርግ ደግሞ የሀገር ማለት ፍቅር ነው። አንድ እናት ናት። እናታችን ሀገራችን ለማስከበርና ለመጠበቅ ደግሞ ያው ግንባራችን ላይ ማለት ነው። ሀገሬ መቼም ቢሆን እንደማይረሳት እንደምጠብቃት ለሀገርም ቃል እንገባላታለን።
ወደ መከላከያ ሰራዊት ከተቀላቀልኩ ጀምሮ ለሀገሬ በጣም ጥልቅ ስሜት ነው የሚሰማኝ።
እዛ በሲቪል በነበርኩበት ሰዓት ግን ከብዙ ሰዎች ጋር አልተዋወቁም። እዚህ በምንመጣበት ሰዓት ግን ያው ብሔር ብሔረሰቦች እዚህ ጋር አለ፣ እንደ አባትና እንደ እናት፣ እንደ ወንድምና እንደ እህት ተከባብሮ ነው የሚኖሩ። በዚህ ምክንያት በቃ የሀገር ፍቅርም በቃ በጣም እየሰፋ ነው የሚሄደው ማለት ነው። ማንኛውም ሰው ለሀገሩና ለሕዝቡ በአንድነት ቆሞ በዚህ ችላ ደግሞ ሁላችንም እጅ ለእጅ ተያይዘን በቃ ለዚህ ሰላማችን ለሀገራችን ብለን በቃ ሁሉም ማቆም አለብን ማለት ነው።
ቃላትም ያጥረኛል። ኢትዮጵያ ለሁሉ ነገር ነው። ለዚህ ስል ነው ከማንኛውም ነገር ጠብቂያት የህዳሴያን ጉዞ በማሳካት ሰላሟ እንደተጠበቀው ነው። ማንኛውም ሀብታም ሀገሮችና ያደጉ ሀገሮች ተርታ እንድትሰለፍ የበኩሌን ድርሻ ለመወጣት የሀገሬን ፍቅርና የሀገሬን ክብር የሚገልጸው በዚህ ነው።
አቅሜ የፈቀደውን ነገር የቻልኩትን አሟጥጬ ማድረግ ያለብኝን ነገር ለሀገሬ ማድረግ ነው።
ይህ በሀገር ፍቅርና በወታደራዊ ሳይንስ የተሟላው የሀገር መከላከያ ሰራዊት ሀገሪቱን ከየትኛውም ጥቃት የመጠበቅ አቅም ላይ መድረሱን አባላቱ ይገልጻሉ።
በ2 ዓመታት ጊዜያት ውስጥ ብቻ ከ70 ሺህ እስከ 100 ሺህ የሚገመት ሕዝብ ሕይወቱን ያጣበት፣ በወቅቱ ከ275 ሺህ በላይ ዜጎች ከመኖሪያ ቀያቸው የተፈናቀሉበት የኢትዮ ኤርትራ የድንበር ውዝግብ 20 ዓመት ሞላው። በጦርነት ተጀምሮ ዘሄግ በሚገኘው ዓለም አቀፉ የድንበር ኮሚሽን ይግባኝ በማይጠየቅበት ፍርድ ቤት የተጠናቀቀው ይኸው ደም አፋሳሽ ግጭት እስከ ዛሬ ድረስ የሁለቱን ሀገራት መንግስታት ሲያወዛግብ ቆይቷል። ይሁን እንጂ የኢትዮጵያ መንግስት ከድንበር ማካለሉ በፊት ለሁለቱ ሀገራት ዘላቂ ሰላም ይረዳል የሚል ቅድመ ድርድር በማስቀመጡ ላለፉት 18 ዓመታት የሀገራቱ ዲፕሎማሲያዊ ግንኙነት ሻክሮ ቆይቷል። በተለይም ለህወሓት ባለስልጣናት እጅግ የጠበቀ ቅርበት እንዳላቸው የሚነገረው በኢትዮጵያ የመጀመሪያው የግል አቪዬሽን ካምፓኒ ጎሽ ኤር መስራች፣ የናሽናል ኤርዌይስ ዋና የስራ መሪና የራያ ቢራ ፋብሪካ ከፍተኛው የአክሲዮን ድርሻ ባለቤት የሆኑት ባለሀብቱ አቶ ዳዊት ገብረ እግዚአብሔር የመንግስት ደጋፊ ነው ከሚባለው አውራምባ ታይምስ ድህረ ገጽ ጋር ባደረጉት ልዩ ቃለ መጠይቅ
ባድመ መሬት ትግራይ እያ፣ መሬት ኢትዮጵያ ኣይኮነትን፣ መሬት ትግራይ እያ።
ባድመ የትግራይ እንጂ የኢትዮጵያ አይደለም። መተዳደር ያለበትም በኢትዮጵያ ሕዝብ ወይም መንግስት ሳይሆን በትግራይ ማህበረሰብ ፍላጎት ነው የሚለው ንግግራቸው ባድመን ከወረራ ለመከላከል የህይወት መስዋዕትነትን ለመክፈል በዘመቱ አንዳንድ የቀድሞ የሀገሪቱ መከላከያ ሰራዊት አባላትና በህብረተሰቡ ዘንድ ቅሬታን መፍጠሩ አልቀረም። በዚህ አይነቱ ቅሬታና ውዝግብ መሃል ከሀገር ውስጥም ከጎረቤት ኤርትራም ጋር ፖለቲካዊ ውጥረት ውስጥ የገባው ኢህአዴግ የአልጀርሱን የሰላም ስምምነት ውል በሙሉ እንደሚቀበለው አስታውቋል። በአሜሪካ ሚኒሶታ ነዋሪ የሆኑት የቀድሞ የሀገር መከላከያ ሰራዊት አባልና የፖለቲካው አክቲቪስት አቶ መስፍን ፈይሳ በባድመው ጦርነት በነበረው የውጊያ አመራር አሻጥር ቆስለው ለምርኮ መዳረጋቸውን አስታውሰው ገዢው መንግስት ኢህአዴግ ስልጣኑን ለማስጠበቅ ከሀገርና ከኢትዮጵያ ሕዝብ ጀርባ ብዙ ደባዎች ፈጽሟል።
የአልጀርሱ ስምምነት ውሳኔም አንዱ መገለጫ ነው ሲሉ ይተቻሉ።
83 እነሱ ወደ አገር ሲገቡ ኦፒዲኦ ካድሬ ሆኜ ታጠቅ ነው የሰለጠንኩት። 13ኛ ክፍለ ጦር የምትባል እዛ ነበረ ምደባ የደረሰኝ። ወደ ጾረና ነው move ያረግነው ከቡሬ ግንባር። ያ ስንት ሺህ ሰው ያለቀበት ጦርነት፣ በሁለት በኩል የተመታንበት ጦርነት ማለት ነው። ከኋላ የወገን መሳሪያ፣ ከፊት የጠላት መሳሪያ። የ3 ቀን ውጊያ ከተደረገ በኋላ ከጦርነቱ ስንወጣ የእግር መርገጫ ያልነበረበት የሬሳ ብዛት፣ ከዛ ደግሞ ሸሸቢት የምትባል መንገድ ነው ጉዞ ያደረግነው። ብዙ ውጊያዎችን አደረግን። ሽላሎና ቶኮምቢያ የምትባል እዛ አካባቢ area ላይ ነው የኤርትራ ሰራዊት ፈርቶ በቃ እኛ አሸነፍን ብለን ባጨበጨብንበት ሰዓት ጦሩ ይመለስ ለካ ተብሏል። እኛ መሀል ላይ ተቆርጠን ትንሽ እግሬ ላይ ተመትቼ ተማረኩ። ኤርትራ አንድ አመት ከተሰቃየን በኋላ ተመልሼ ወደ ኢትዮጵያ ገባሁ። ያ ሁሉ ወጣት ካለቀ በኋላ የሰው ሀገር መውረር አይቻልም ብሎ አስቆመ። ሻዕቢያ ጠፋች ማለት ህወሓት ጠፋች ማለት ነው እና እያስታመምን እንዲኖር ማድረግ ነው ያለው ነገር ለስልጣን ጥማት እንጂ የሚጣሉት ለመጠፋፋት እንደማይጣሉ የተገነዘብኩበት ሁኔታ ነበር።
አቶ ዳዊት የባድመ ጉዳይ የትግራይ ህዝብ ጉዳይ ነው ሲሉ በተናገሩት አባባል ማዘናቸውን የገለጹልን የቀድሞ የሀገር መከላከያ አባል አቶ መስፍን በበኩላቸው ራሱ የኢህአዴግ አመራር አልጀርስ ላይ የተፈራረመውን ስምምነት የለውጥ እንቅስቃሴ ከጀመሩት አዲሱ ጠቅላይ ሚኒስትር ጋር እያቆራኙ በተለይም በማህበራዊ ድረገጾች የተጀመረውን የማጣጣል ዘመቻ ኮንነዋል።
መታገሌ ሁሉ በፊት ተሰምቶኝ አያውቅም ነበረ። ያን ሰውዬ የሰማው ቀን ነው ያመመኝ። ያ ሁሉ ወጣት ያለቀው ኢትዮጵያዊ ነው፣ እንዴት እንዲህ ትላለህ ብሎ ለሱ አንድም ያልወቀሰው ዶክተር አብይ ባድሜን ቆርሶ ሰጥቷል፣ የሀገር ክህደት አድርጓል፣ ኢትዮጵያኖች በሙሉ የሀገር ሉዓላዊነት ከኛ ጋር እንድትቆሙ ብሎ እስከ ድርጅት አረና ሁሉ ጥሪ ሲያደርግ በጣም ነው ያዘንኩት።
የተለያዩ የህብረተሰብ ክፍሎች ዓለም አቀፉ የድንበር ኮሚሽን ፍርድ ቤት ኢትዮጵያ ባድመን ጨምሮ የትኞቹን የሀገሪቱ አካባቢዎች ለኤርትራ እንዲሰጥ እንደወሰነ በግልጽ እንዲያሳውቅ አሁንም በተደጋጋሚ ይጠይቃሉ። ኢትዮጵያ የአልጀርሱን ስምምነት ተግባራዊ በማድረግ ወደፊት ስለሚኖራት መሰረታዊ ጥቅሞች በዝርዝር ይፋ እንዲደረግና በአካባቢዎቹ የሚኖሩ የማህበረሰብ ክፍሎች መጻኢ ዕድልም በሚገባ ሊጤን እንደሚገባው እያሳሰቡ ይገኛሉ።
የኢትዮጵያ ሕዝባዊ አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ በኤርትራ የድንበር መካለል ጉዳይ የቀድሞውን ውሳኔ በመቀበሉ ተቃዋሚ የፖለቲካ ፓርቲዎች ጉዳዩን በማውገዝ ድምፃቸውን አሰምተዋል። ከዚህም አንደኛው የመላው ኢትዮጵያ አንድነት ድርጅት በምህጻረ ቃሉ መኢአድ በዚህ ጉዳይ መግለጫ አውጥቷል። የወጣቶች ጉዳይ ኃላፊ በንባብ ካሰማው ወጣት ይበቃል ደሳለኝ።
የኢህአዴግ ስራ አስፈጻሚ ኮሚቴ በአልጀርሱ ስምምነት መሰረት የተቋቋመው የድንበር ኮሚሽን የወሰነውን ውሳኔ ያለአንዳች ቅድመ ሁኔታ እንደሚቀበል መግለጫ አውጥቷል። በስምምነቱ ወቅት አሰብን ለማስመለስ ሲቻል ጭራሹን ተጨማሪ የኢትዮጵያ ድንበር ወደ ኤርትራ እንዲሰጥ ተወሰነ። በምንም መስፈርት በኤርትራና በኢትዮጵያ መካከል ያለውን ቀውስ የሚፈታ ሳይሆን እንደውም የሚያባብስ መሆኑ የኢትዮጵያን መሬት ቆርሶ ለመስጠት የሚደረግ ስምምነት እንዲቆም አጥብቀን እንጠይቃለን።
ይህንን ውሳኔ በሚመለከት የፖለቲካ ተቃዋሚው መኢአድ በአምስት ነጥቦች ያስቀመጣቸው ነጥቦችን ዘርዝሮታል። ይህ በዚህ ላይ እንዳለ የአልጀርሱ ውሳኔ ይግባኝ የማይባልበት በመሆኑ የሕዝቡ ጥያቄ ይህ አይደለም፣ ከዚህ ውጭ ነው በማለት የአመራር አባሉ እና የሕዝብ ግንኙነቱ ኃላፊ በአቶ ሙሉጌታ አበበ በኩል ያብራሩት።
ቅድመ ሁኔታ እንኳን አላስቀመጡም። በሰጥቶ መቀበል እንኳን ሐሳብ ወይም መርህ ባድሜ ሲሄድ አገሪቱ የወደብ ተጠቃሚ አሰብ ለኢትዮጵያ የሚሆንበት አግባብነት እንኳን ለመነጋገር ያልተከፈተ መድረክ ያለምንም ቅድመ ሁኔታ የሚለው ተገቢነት ያለው አይደለምና ከዚህ አግባብ የሚጠይቁት ኢትዮጵያውያን ትክክለኛ ጥያቄ ነው። ድርጅታችንም ከነዚህ ኢትዮጵያውያን ጎን ይቆማል ብለን እናምናለን።
በባድመና በአካባቢው ቀደምም ሲል ሆነ አሁንም የሚኖሩት ኢትዮጵያውያን ናቸው በማለት ያሰመሩበት የመኢአድ ፕሬዚዳንት ዶክተር በዛብህ ደምሴ ናቸው።
እዛ አካባቢ ያለው ቦታ ኢትዮጵያዊ ስለሆነ ማንኛውም ኢትዮጵያዊ ነው። እዛ አካባቢ ሰዎች ብቻ ሰልፍ የሚወጡበት ምንም ምክንያት የለውም። ይሄንን ጉዳይ በተመለከተ የመላው ኢትዮጵያ አንድነት ድርጅት የዛ አካባቢ ሰዎች የሚያደርጉትን ትግል ሁሉ በሙሉ ልቡ ነው የሚደግፈው። ምክንያቱም ያ ቦታ የዛሬ 20 ዓመትም ከዚህ በፊት ኢትዮጵያውያኖች ነን ብለው ሲጮሁ ነበረ። ምንጊዜም ኤርትራውያኖች አይደለንም ብለው ሲጮሁ የነበሩ ናቸው። ኤርትራም የኢትዮጵያ አካል የነበረች ነች። ፓርቲያችን ምንጊዜም ከነዚህ ሰዎች ጋር ቆሞ ለመታገል ዝግጁ መሆኑን ለመጥቀስ ነው የምወደው። የመገነጣጠሉን ነገር የሽግግር መንግስቱ ሲቋቋም የተለያዩ ፓርቲዎች እዛ ስብሰባ ላይ ተገኝተው ነበር። የተቃወሙት ፕሮፌሰር አስራት ወልደየስ ብቻ ናቸው። የተቃወሙት እዚህ የተቀመጥነው ሰዎች ኢትዮጵያን ለማፈራረስ ህዝቡ mandate አልሰጠንም ብለው ነው።
ይህንን የአልጀርሱን ውሳኔ በሚመለከት በይበልጥ ለማብራራት የተመለሱበት አቶ ሙሉጌታ አበበ፣
አንድ ሀገር በጭፍን የተወሰነን ውሳኔ የመቀበል ግዴታ የለባትም። ከዚህ አግባብ መጤን አለበት የምንለው ይህንን ነው። ውሳኔውን መኢአድ አይቀበለውም። አበክሮም ስንቃወም የነበረ ነው። በፍርድ ቤት ሂደትም ስንቃወም የነበረ ነው። ያኔም ተወስኖልናል ብለው የኢህአዴግ መሪዎች በየሜዳው ሲያስጨፍሩ፣ ህዝብ ሰላማዊ ሰልፍ ሲያስወጡ መኢአድ በትክክለኛው መንገድ ውሳኔው አልተወሰነም፣ ለዚች ሀገር የሚጠቅም አይደለም፣ ክርክሩም ተገቢ አልነበረም፣ አካሄዱ ትክክል አልነበረም ብለን ከህዝብ ጋር ሆነን ስንቃወም የነበርን ስለሆነ አሁንም ፓርቲያችን ይህንን አይቀበልም ለማለት ነው። ወደ ራሳቸው የሚመለሱ ከሆነ አሰብን የመጠየቅ ህጋዊ መሰረትም በአውሮፓ ስምምነትም በአፍሪካ ስምምነትም በ64ቱ በጸደቀው ስምምነት መሰረት ኢትዮጵያ የመጠየቅ ሙሉ መብት አላት። የኤርትራ ሆኖ አያውቅም የሚል ነው ፓርቲያችን አቋም ያለው። ስንጠይቅም ስንጮህበትም የቆየን ነው።
ጌታቸው ተድላ ኃይለጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
ገዢው ፓርቲ ኢህአዴግ የአልጀርሱን ስምምነት በመርህ ደረጃ እንቀበለዋለን፣ ሆኖም ግን አንድን ቤት ለሁለት የሚሰነጥቅ የኤርትራ የነበሩ መሬቶችንም ወደ ኢትዮጵያ የሚያካልል በመሆኑ ውይይት እናድርግ የሚል አቋም ለዓመታት ሲያራምድ ነበረ። ሰሞኑ ግን ህዝብንና አሳትፋቸዋለሁ የሚላቸውን ተፎካካሪ ያላቸውን ፓርቲዎችን ሳያማክር ያለምንም ቅድመ ሁኔታና ማቅማማት እቀበለዋለሁ ማለቱ ታላቅ ህዝባዊ ቁጣ ቀስቅሷል። የባድመ ከተማ ነዋሪዎች ዛሬ ከጠዋቱ 12 ሰዓት ጀምረው ቁጣና ተቃውሟቸውን ሲገልጹ አርፍዷል። አቶ መሐሪ ተክሉ የሰልፉ ተሳታፊ ነበሩም።
የዛሬ የባድመ ሰልፍ የነበረው መነሻ ዋና ምክንያት ባለፈው መንግስት በሰጠው አዋጅ መስፈርት መሰረት አዋጁ ትክክል አይደለም፣ እኛ አንቀበለውም። መፈክሮቹ ባድሜ ለአንዲት ቀንም ትሁን በኤርትራ አስተዳደር አታውቅም ይላል። እኛ ስንኖር ኢትዮጵያውያን እንጂ ኤርትራውያን አይደለንም፣ ስንሞትም ኢትዮጵያውያን እንጂ ኤርትራውያን ሆነን አናቅም አንሆንም ነው የሚለው። ሌላው ደግሞ መሬት የሚሸጥና የሚለውጥ ታሪክ አይተን ሰምተንም አናቅም። አሁንም እንደዛ የሚሆን ካለ እስከ መጨረሻ መስዋዕትነት እንከፍላለን ነው የሚለው። ከህፃን ጀምሮ እስከ ትልቅ ሽማግሌ አካሉ የጎደለም ማየት የሚችል ማየት የማይችል ሁሉ ጠዋት 12 ሰዓት ነው አደባባይ የወጣው። ስለዚህ መንፈሱ ህዝቡ ጠቅላላ የተሰጠው የአልጀርስ ስምምነት መቀበል አንችልም፣ ከተቀበለው መንግስት ደግሞ አንቀበለውም። የእኛ ሀሳብ የማይሰማ ከሆነ መንግስታችን ግን ራሳችን ደንበራችን መሬታችን እንጠብቃለን። ስለዚህ መንግስት በአስቸኳይ የተሰጠው መግለጫ መስተካከል አለበት። የሰማዕታት አደራ ተቀብለን እስከ መጨረሻ ድረስ እንሄዳለን ነው የሚለው።
ባድመ ከ70,000 በላይ ኢትዮጵያውያን ኢትዮጵያ የሆኑባት፣ ብዙዎች አካላቸውን ያጡባት ከተማ ናት። በመሆኑም ሰልፈኞቹ የኢትዮጵያውያን አርበኞች መቃብር ባለበት ቦታ በመሄድ አደራችሁን አንበላም፣ የወደቃችሁለት ዓላማ አንክድም የሚለው መፈክሮች ጭምር ማስተጋባታቸውን ለማወቅ ተችሏል።
ባድመ ለኤርትራ የሚል ስለሆነ መስዋዕት የከፈልንባት መሬት አሳልፈን አንሰጥም ነው የሚለው። ሰማዕታት የወደቁበት መቃብር ወይ ደግሞ ሰማዕታት ያለበት ሐውልት ማንም አይረግጠውም። እኛ እስካለን ድረስ እስከ መጨረሻ ድረስ እዚህ እንደነሱ እንወድቃለን ነው የሚለው አንድ መፈክሩ። ስለዚህ እነዚህ ሰማዕታት ያሉበት ቦታ ስለሆነ ባድመ ሐውልት ላይ የዛሬ ዞርንበት የ22ኛ ክፍለ ጦር 110ኛ ኮር ማለት ነው። እዛ ዞረን ስላለፍን እነዚህ ሰማዕታት ትተን የትም አንሄድም ከሚል አንጻር ነው ህዝቡ ተነስቶ እንዳለ ሰላማዊ ሰልፍ የወጣበት። ስለዚህ የህዝቡ ቁጣና ብስጭት ሰልፉ የገለጸበት በሰላማዊ ሆኖ ግን ከውስጡ የሚሰማው ስሜት ግን በጣም በኃይለኛ ነበር።
በሌላ ዜና የክልሉ ገዢ ፓርቲ ህወሓት ከትላንት ጀምሮ ስብሰባ ላይ የተቀመጠ ሲሆን አጀንዳው በውል ባይታወቅም ይህ የህዝብ ቁጣን መሰረት ያደረገ ውሳኔ ያስተላልፋል ተብሎ እንደሚወራም ሰምተናል። የክልሉና የፓርቲው ባለስልጣናት እንደ ኢህአዴግ የአልጀርሱን ውሳኔ ያለ ቅድመ ሁኔታ እንቀበላለን፣ ሆኖም ግን ባድመን አደለም የእኛ እፍኝ አፈር አሳልፈን አንሰጥም የሚል ለሰሚ ግራ የሆነ መግለጫዎች ሲሰጡ እየተደመጡ ነው። የህወሓቱ የአሁኑ ስብሰባ ምናልባት የዶክተር አብይ ውሳኔዎችና እርምጃዎችን የሚቃወም ከሆነ ኢህአዴግ ለሁለት የሚሰነጠቅበት ዕድል ከፍተኛ እንደሆነ ታዛቢዎች ይገልጻሉ። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።